ዘማሪያን እህት ወንድሞቻችን በኃያሉ በእግዚአብሔር ፍጹም ሰላምታ እንደምን ሰነበታችሁ? ድምጻችሁ አይሰማም። እንደምን አረፈዳችሁ? እንደምን አደራችሁ? ልዑለ ባሕሪ አምላካችን እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋን ሳይቆጣን በአባታዊ ፍቅሩ በአምላካዊ ቸርነቱ ሁላችንንም ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ክብር ምስጋና ይገባው። በዛሬው ዕለት ካጨበጨባችሁ ካመሰገናችሁ በደንብ አመስግኑ እግዚአብሔርን። በዛሬው ዕለት እንደ እግዚአብሔር ፈቃድ እነሆ ከሁለትነት ወደ አንድነት የመጡት በሥርዓተ ተክሊል በቅዱስ ቁርባን እነሆ ሥርዓተ ጋብቻቸውን የፈጸሙ ሙሽር እህት ወንድሞቻችን እንኳን ደስ ያላችሁ እልል ብላችሁ እግዚአብሔርን አመስግኑላቸው። ለተወሰነች ደቂቃ የእግዚአብሔርን ቃል እንማማራለን። ምዕመናን፣ የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ይህንን ኃይለ ቃል የምናገኘው በአንደኛ ዮሐንስ መልእክት ምዕራፍ 3 ከቁጥር 9 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ፍቁረ እግዚእ አቡቀለምሲስ የተባለው ወንጌላዊው ቅዱስ ዮሐንስ ነው። የተነገረው ደግሞ በጊዜው ለኤፌሶን ክርስቲያኖች እግዚአብሔርን ተስፋ አድርገው ለሚኖሩ በሕጉ በሥርዓቱ ለሚመላለሱ ፍጻሜው ግን በክርስቶስ ላመንን ለእኛ ለተዋሕዶ ለኦርቶዶክሳውያን የተዋሕዶ ልጆች ለሁላችንም የተነገረ ቃል ነው። ይሄ ቃል የተነገረው የእግዚአብሔር ልጆች ዲያብሎስና ተከታዮቹ ፍቅርን ስለማያውቁ በፍቅር ከዙፋኑ ከሰማያ ሰማያት የወረደው ከድንግል ማርያም የተወለደው የሰውን ልጅ ለማዳን እነሆ በዚህ ምድር ለተመላለሰው የክርስቶስን መገለጥ ምክንያት በማድረግ ወንጌላዊው ቅዱስ ዮሐንስ ገልጾታል። የዲያብሎስን ሥራ ያፈርስ ዘንድ አለ የእግዚአብሔር ልጅ ተገለጠ። እነሆ ለ5500 ዘመን የዲያብሎስ ሥራ በሰው ልጆች ላይ ሰልጥኖ ነበረ። ግዛቱ ሰልጥኖ ሰው ልጆች ደግሞ ባሪያዎች ሆነን የዲያብሎስ ባሪያዎች ሆነን ተገዢዎች ሆነን በእሱ ጥላ ስር ነበርንና ዓለም ጨለማ ከቦት ነበረ። በጨለማ ውስጥ ተውጦ ነበረ። ዓለም በመከራ ውስጥ ነበር። ዓለም በችግር ውስጥ ነበር። ዓለም በስቃይ ውስጥ ነበር። እነሆ ነቢያት እነሆ ልጅን ከአርያም ላክልን፣ ጽድቃችን እንደ መርገም ጨርቅ ተሆነብን ብለው እነሆ ለአባታቸው ለአዳም የገባውን ቃል ኪዳን ተስፋ አድርገው ጊዜው ሲደርስ ዘመኑ ሲደርስ የመወለዱ ከሰማያ ሰማያት የመውረዱ ሰው ሆኖ ሰዎችን ለማዳን የሚመጣበት ዕለትና ጊዜው ሲደርስ እነሆ ልጅን ከአርያም ላክልን አሉ። ፈኑ ብርሃነከ አሉ። ጨለማው ከበደን፣ ጨለማው በዛብን። እውነተኛ የሆነውን ከዚህ ከድቅድቅ ጨለማ የሚያወጣንን እውነተኛው ብርሃንን ልጅን ኢየሱስ ክርስቶስን ላክልን ብለው ወደ አምላካቸው ወደ እግዚአብሔር ጮኹ ይለናል። ለዚህ ነው የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። ይሄ ዘመን ይሄ ወቅት የእግዚአብሔር ልጆች ዘመን አስተርእዮ የመገለጥ የመታየት ዘመን በመባል የሚታወቅ ነው። ይሄ ጥርን የዐቢይ ጾም እስከሚገባ ድረስ ስለመገለጡ፣ ስለመወለዱ፣ ስለመጠመቁ በዮርዳኖስ በአምላክነቱ እነሆ አቅልጦ በሰውነቱ ተረግጦ የደመሰሰልንን የኔንና የእናንተን የዕዳ ደብዳቤ እያሰብን አምላካችንን እግዚአብሔርን እናመሰግነዋለን። የዲያብሎስ ባሪያዎች ነበርን፣ ዛሬ ግን የእግዚአብሔር ልጆች ነን። የእግዚአብሔር ልጆች እልል በሉና ከባርነት ያወጣንን አምላክ እግዚአብሔርን አመስግኑ። እውነት ነው።
የሰይጣንን ሥራ ያፈርስ ዘንድ አለ። የጠፋውን ሊፈልግ ዘንድ ሊያድንን ተገለጠ አለ። ወንጌላዊው ቅዱስ ሉቃስ በሉቃስ 19:10 ላይ እንደጻፈው የጠፋውን ሊያድን ማለት ነው። ከገነት የወጣውን ወደ ምድረ ፋይድ የወረደውን የሰውን ልጅ ሊያድን ተገለጠ። ሕይወት እንዲበዛላችሁ ተገለጥኩ አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ሕይወት እንዲበዛላችሁ ዲያብሎስ እነሆ የመጣው የተገለጠው እናንተን ሊያጠፋ ከመንገድ ሊያወጣ ነው። እኔ ግን ሕይወት ልሆንላችሁ ተገለጥኩ፣ ለሕይወት ተገለጥኩ አለ። ለሕይወት ተገለጠልን መድኃኒታችን ኢየሱስ ክርስቶስ። በእውነት ክብር ምስጋና ለአምላካችን ይሁን። ዲያብሎስን ከስልጣኑ ሊሽር ተገለጠ። ዕብራውያን 2:14 ላይ ሐዋርያው ቅዱስ ጳውሎስ ዲያብሎስንና ስራዎቹን ሊያስወግድ ተገለጠልን። ጠላታችን ከፊት ሆኖ ጽድቃችንን ከኛ አርቆ ከእግዚአብሔር ልጅነት አውጥቶ በሱ ቁጥጥር ስር አድርጎን ስለነበረ እነሆ ዲያብሎስን ከስልጣኑ ሊሽር ኃጢአተኞችን ሊያድን መጣ አለ። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 15 ላይ ኃጢአተኞች ነበርን፣ በደለኞች ነበርን። ከኃጢአት ከበደል አውጥቶ በጽድቁ መንገድ የርስቱ ተካፋዮች የመንግስቱ ወራሾች ሊያደርገን ተገለጠ። ይህንን ጸጋ ይህንን ክብር ያደለን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ስለ እውነት ሊመሰክር ተገለጠ። ስለ እውነት ሊመሰክር እውነተኞች የሆኑ ልጆችንም ሊያድን ተገለጠ። በሕግ በነቢያት በመዝሙራት ስለ ራሱ የተጻፈውን ሊጽፍ ተገለጠ አለ። መድኃኒታችን ኢየሱስ ክርስቶስ እነሆ ለእውነት ተገልጧል፣ ለሕይወት ተገልጧል። የእግዚአብሔር ልጆች ዛሬስ እኛ በቤተ መቅደሱ የምንመጣው በቅድስናው የምሕረት አደባባይ የምንመጣው ለእውነት ሊሆን ይገባል፣ ለጽድቅ ሊሆን ይገባል፣ ለበረከት ሊሆን ይገባል፣ ለንስሐ ሊሆን ይገባል። እግዚአብሔር በዚህ ዓለም ተገልጦ እኔንና እናንተን ከጨለማው ሕይወት አውጥቶናል፣ ከኃጢአት ሕይወት አውጥቶናል፣ ወደ ጽድቁ ጎዳና አምጥቶናል። ከባርነት ወደ ጽድቅ ወደ ልጅነት መልሶናል። ስለዚህ ይህንን ጸጋ ይህንን ክብር ያደለን የአባቶቻችን አምላክ የእኛም አምላክ ክብር ምስጋና ይግባው። የዲያብሎስን ሥራ ኧረ የድሃ ለቅሶ አታድርጉት፣ በደንብ አመስግኑ እግዚአብሔርን። አዎ ምስጋና ሲያንሰው ነው። የዲያብሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ተገለጠ። የመከረን ያስተማረን ይገሰጸን ልዑለ ባሕርይ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።